እሺ በሉኝና ወደ ቡታጀራ ተመለሱ። ከዚህ በኋላ ያሉ
አንቺ ደርሶ ሀሳብ ያደረገሽ ማን ነው?
እንዳትነካት።
ደርሶ ሀሳብ ያደረገሽ ማን ነው? ደርሶ ሀሳብ አያገባ።
ዛሬ ፊዮና ለአብርሽና ለሩታዬ ብቻ ሳይሆን ለመላው የሩታና የአብርሽ ደጋፊ audience ኦች ትልቅ ውለታ ሰርታለች ማለት ነው። በሌላም በኩል አንድ የዩቲዩብ ቻናል እንግዲህ እዩ ግሬስ፣ አዎ እዩ ግሬስ የሚባል የዩቲዩብ ቻናል እንግዲህ friend ኦቹ ጠቅላላ የአብርሽ ተሰብስበው መጥተው አዲስ አበባ ዳኒም ቢያፋልጉ አጡት። በስተመጨረሻም እንግዲህ አብርሽ ከሱ ቃል አንወጣም ብለው እሱ ያላቸውን ተግብረዋል ማለት ነው። ቤተሰብ ዛሬ ፈታ ዘና እያልን ነው አብረን የምንቆየው። ክቡራትና ክቡራን የቻናሌ ቤተሰቦች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። ቤተሰብዬ ግን ዳኒሻ ስንት ጊዜ ነው የሚሰወረው? ስንት ጊዜ ነው ቦግ የሚለው? ስንት ጊዜ ነው ጭልም የሚለው? እንደገና ደግሞ ማለት ነው ይሄ ልጅ ልጅ ነው እንዲህ ገና 18 ምናምን ያልፈዋል። ቤተሰብ ለመሰላችሁ በቀላሉም የተሸወዳቸው ብዙ ነገሮች ነው ዛሬ ያየሁበት ቪዲዮ ላይ ማለት ነውና አይ ዳኒሻ ዛሬማ አስቀኛል። እስቲ እናቆላምጠክ እንዴ! እየወደድንም እኮ መጥላት እየጠላንም መውደድ ያለ ነገር ነውና ያው እንግዲህ ምን ምግባርህን ነው እንጂ አንተነትን እኮ አንጠላህም። አንተማ ሰው ነህ እኮ፣ ምግባርህን የጠላ ነው። እና ምን ተፈጠረ መሰላችሁ? አይ ዳኒ ለፊዮና ፋይሉን አምኖ ሰጣት። ሰው ቤቱ ኮምፒውተር ላይ ፋይል አይገለብጥም። እንደው እሺ እንደው እንበል ነው መቼስ ለተንኮል ባይገለበጥም ይቅር። ግን እውነት ግን እሱ ማለት ነው ጥንቁቅ ቢሆን እንዴት የገዛ secret የሆነ ፋይል ለሌላ ለሶስተኛ ሰው አሳልፎ ይሰጣል? ተመልከቱ እንግዲህ ፊዮና የእነ አብርሽ አምላክ ነው ፊዮናን የጣለለት። እና የሚገርማችሁ ገና ቪዲዮን ሲጀምሩ ማለት ነው በቃ ፊዮና ከጎን ደጋፊ ስለሆንሽ ምናምን ነገር በጣም ነው ደስ ያለኝ። እንግዲህ ሲመጣ ያው ዩቲዩብ ቻናላችን ከመለሰ ይመልሳል፣ አለበለዚያ ይሄንን ፋይል ሚዲያ ነው የምንለቀው እያላት ነበረ። እሺ በቃ አንተ ባልከው ነው የምስማማው አለችው። እሷ እናቴ ቀድማ ስለ ልጆቹም እንዲሁም ደግሞ ስለ እነ ዳኒ በደንብ አጣርታ ነገሮችን አብጠርጥራን የመጣችው ልጅቷ እንኳንም ፊዮና እጅ ላይ ጣለክ ማለት ነው። ከዛላችሁ አንድ ወቅት ላይ እንግዲህ ጽጌን ታስታውሱ ከሆነ ማለት ነው ተባብራለች በማናደድ፣ ጽጌን በማናደድ ተባብረው ነበር ዳኒን እና አሁንም እንግዲህ እሷ ናት ያለችኝ ትተባበረኛለች በሚለው ነው እንግዲህ ፋይሉን እሷ ጋር ያስቀመጠው። ነገር ግን ይህ ፋይል እንግዲህ ሲጦዝ ቆየና ማለት ነው እንደው ከአሁን አሁን ከፈተችው፣ ከአሁን አሁን audience አይቶ ምንድን ነው ግን ይህ ፋይል እናንተ ምንድን ነው ግን? አረ በፍጹም አብርሽና ሩታን ዝም ብሎ እንደዚሁ ለመረባበሽ ካልሆነ እኔ ምን ፋይል ምን ፎቶ ሊያነሳት ይችላል ሩታን ነው ወይስ ደግሞ ይሄን ልጅ ግን ይከሰስ እንዴ ነው ወይስ ምንድን ነው? አልገባኝም አልገባኝም። ምንድን ነው ምንድን ነው ያጨስክባት ነገር አለ? ተናገር። ማነክ ዳኒ ማለት ነው እንዴ? ምን አድርገካት ቢሆን ነው ዩቲዩብ ላይ መለቀቅ የሌለበትን ቪዲዮ አንተ እጅ ያለው ማለት ፎቶ? እሺ ምን ቢሆን ነው ቤተሰብ? እናም የሚገርመው ማለት ነው እሷ ተባባሪ መስላ መታ ከነጽጌ ጋር፣ ጽጌና እሷ ደግሞ ታውቃላችሁ አይዋደዱም እና በቃ እነሱ ሌላ ጦርነት እዛ ጋር ፈጠሩ በሚገርም ሁኔታ። እዚህ ጋር ደግሞ አብርሽ አሰናብቱኝ፣ ቪዲዮን ስጡኝና አሰናብቱኝ እያለ ነው። ዩቲዩብ ቻናላችንን መልስ እንለቃለን ነው የሚሉት። ግርም የሚለኝ ማለት ነው እስካሁን ድረስ አላመኑም እናንተዬ። ፊዮና ቢቸግራ ማለት ነው እርግጠኛ በምን ሆናችሁ አብርሽ የዩቲዩብ ቻናሉን ማጥፋቱን አለቻቸው። እርግጠኛ ነን በደፈናው ማለት ነው። አያችሁ አብርሽ ውስጡ ንጹህ ስለሆነ ይኸው እንግዲህ ፈጣሪ እየረዳው ነው። እናንተ ግን ክፋት ውስጣችሁ ስላለ ይኸው ነገሮች እየተበላሹባችሁ ነው። ያሰባችሁት ክፋት እንኳን አልሰራም። እናም ማለት ነው እንግዲህ በስተመጨረሻ ፊዮና surprise ነው ያደረገችው አብርሽም ማለት ነው። አጥፍቼዋለሁ። ለዛው ማን እንደመሰላችሁ እንዴ የሩታ ፋይል አለ በሉ፣ እንደገና ፋይል አለ፣ የአብርሽ ፋይል አለ በሉ። የሁለቱን ነው አንድ ላይ ያጠፋችሁና ፊዮና እናመሰግናለን።
Audience ኦች ሁሉ ያመሰግኑሻል። ዛሬ እናጨብጭብልሻለን። ፊዮና ፊዮና በሉ ሁላቸው። በጣም ነው ያመሰገናት። በጣም ነው ደስ ያለው አብርሽ ማለት ነው። ግን አብርሽ ሆን ብላ እሷን የሰሩባትን ደባ ተረድቶ ነው እንጂ ይህን ያክል የሚያስፈራ ፎቶ ቢሆን አብርሽ በራሱ ሩታን በጣም ነበር የሚቀየማት። ግን የሰሩት ተንኮል ደባ እንደሆነ ሲገባው ነው እንግዲህ እሱ ነገሩን ማለት ነው ቶሎ ከፋይሉን ነፃ እንዲወጣ የፈለገው። እንግዲህ ፋይሉ ጠፍቷል። ከዚህ በኋላ ፋይል የሚባል ነገር የለም ማለት ነው። እኛም ፋይል ፋይል የሚለውን ነገር አብዝተን ነበር። አሁን ገርገብ እንላለን ቤተሰብ ማለት ነው። እና እንግዲህ ፊዮናን እኮ በጥፊ መታት። አይዳኒ አይዳኒሻ አየክ፣ አብርሽ ወደ አንተ ሲንደረደር ብቻ ነው የምትሸሸው። ሴት ልጅ ግን ለማጮል አንድ ቁጥር ፊቷን በጥፊ መቷታል። የሚገርማችሁ ማለት ነው። አየክ ጉልበት ሴት ልጅ ላይ ጉልበት ቢበረታ ምን ዋጋ አለው? ወንድነት ጀግንነት አይሆን ነውር ነው፣ እንዲያውም ያሳፍራል ማለት ነው። ትክክል የመሰላትን አድርጋለች። ሲጀመር ትክክል ናት እኮ አልተሳሳተችም እኮ ዳኒ ማለት ነው። አይምሮክ ያንተ አስተሳሰብክ ነው እንጂ የተሳሳተው ፊዮና እኮ አልተሳሳተችም፣ ትክክል ናት። እስቲ እኔ በአብርሽ ቦታ ብሆን ብለህ ካስብ፣ አንተ ራስህን አብርሽና ሩታ ቦታ አስቀምጥ። ያኔ ነው የሚገባክ። እና እናመሰግናለን ፊዮናችን ማለት ነው። የምሬን ነው፣ በጣም ነው የምናመሰግነው። በሌላም በኩል እዩ እንግዲህ የሚባል የዩቲዩብ ቻናል የአብርሽ ደጋፊዎች ጠቅላላ አብሮ አደጎቹ ናቸው። መጥተው አዲስ አበባን ቅውጥ ሊያረጓት ነበረ። እንግዲህ አብርሽ ማለት ነው በጣም እንግዲህ አረጋግቷቸው ወደ ሀገራቸው በሰላም እንዲመለሱ አግባብቷቸዋል። ምክንያቱም ዳኒን ሌላ ነገር ቢፈጽሙበት፣ ቢመቱት፣ ሌላ ችግር ቢፈጠር መልሶ ለአብርሽ ነው ችግሩ። በነገራችን ላይ እኮ ኃይል ያው ችግር ነው የሚያመጣው፣ ችግር ነው የሚያመጣው። በኃይል መጠቀም ጥሩ አይደለም። ይኸው እኛ እኮ ሳንሰለች ማለት ነው ዳኒ ሰማን ይሆን በሚል እየመከር ነው እየዘከር ነው። ግን ያው የባሰባቸው ነው እነሱ። ምንም ማድረግ አንችልም። መከራ ይምከራቸው ብለናል። አንዳንድ ጊዜ ምከረው ምከረው እምቢ ካለ መከራ ይምከረው ይባላል በብሂል አባባል ማለት ነው። እና ሊሰማን ስላልቻለ እንግዲህ ምናልባት የሆነ ቀን ይሰማው ይሆን፣ የሆነ ቀን በራሱ ሰዓት ይመለስ ይሆናል። በቃ ለጊዜ ይፍታህ፣ ጊዜ ለኩሉ ጊዜ ይፍታው እያለው እኔ የነ ዳኒና የጽጌ ጉዳይ ማለት ነው። ጽጌም ዛሬ ጽጌ እናንተ ሰማችሁ፣ ጽጌ እኮ ዛሬ አብርሽ ትክክል ነው፣ አብርሽ እውነተኛ ነው ብላ ሄደች። አይገርምም? በስተመጨረሻ እንደለመዱት ማለት ነው ከዳኒ ጋር ጸብ ተፈጠረ። ፋይሉን ለፊዮና በመስጠቱ ፊዮና ሪሙቭ በማድረጓ ሁለቱ ደግሞ መጨረሻ ላይ እንደጀመሩት እንደባለፈው ደግሞ መጨረሻ መዝጊያቸው ብጥብጥ፣ ዛሬም ብጥብጥ ማለት ነው። እናም እሱ ልክ ነው ብላ ነው የሄደችው። በጣም በግናለች፣ ተናዳለች። ከዛ ምን አለ መሰላችሁ፣ ዘመድ አሳጣሽኝ፣ አዎ ዘመድ አሳጣሽኝ፣ አላሳዝንሽም ወይ የውሃ ላይ ኩበት ተንሳፋፊ ያደረግሽኝ የሚለውን እንጉርጉሮ ብቻውን እየሰማ ማለት ነው። ዳኒ ብቻውን ቀረ። አይ እንዲህ ነው የጸብ መጨረሻ። በቃ ግን ጥልጥል ብሎ መቅረት ነው። አያችሁ፣ ከጸብ እኮ ምንም የሚገኝ ነገር የለም። አይ ዳኒ፣ የእኛን እኮ የ audience ኦች ምክር ብቻ አንተን እንደ አዲስ ቤት ይሰራክ ነበር ብትሰማን የት ትደርስ ነበር። ግን ያው መስማት ያለብን ስለማትሰማ ምንም ማድረግ አይቻልም እና ትቀየር ነበር ማለት ነው። እንዴ እና አብርሽ እንኳን እኮ audience ኦችን ሾፍ ሾፍ ያደርጋሉ። ምክንያቱም ከአንድ አንድ ብዙ ነገር ይቀስሙበታል። ሞኛቱ ነው፣ አዳምጡ። በነገራችን ላይ እኛ ሀሳብ የምንሰጣችሁን audience ኦች አልፎ አልፎ ተከታተሉ። የምሬ ነው የሚላችሁ፣ የምትወስዱት ነገር አለ። ለእናንተ እንደ አዲስ idea የሚሆን ነገር ይመጣል። ለእናንተ ደግሞ እንደ ሀሳብ እንዴ ብላችሁ እንድትገነዘቡ የሚያደርጋችሁ ብዙ ነገር ሊከሰት ስለሚችል ኦዲየንስን አዳምጡ። ዳኒ ኦዲየንስን እንኳን ብታዳምጥ ኖሮ ድሮ ገና ትቀየር ነበር ለማለት ፈልጌ ነው ቤተሰብና በስተመጨረሻም እንግዲህ ፊዮና ፋይሉን ሪሙቭ አድርጋ ከአብርሽ ጎን መሆኗን አሳይታለች። የሚገርም ነው። ደግሞ ምን እንዳለ ልንገራችሁ። አይ ዳኒሻ ዳኒ እውነቴን ነው፣ ገና ነው፣ ጩጬ ነው። የምሬን ነው የምላችሁ ገና ነው በነገራችን ላይ ማለት ነው። ለምን ድርጊቱ ያስቃል። ምን አለ ሲገባ መግቢያው ላይ እንግዲህ ይሄ ግሬስ ግሬስ የምትሉትን ትተውና royal family እንድትሆኑ ነው የማደርገው። ከዛም ባለፈ ፋይሉ እንድትሰጡኝ ነው አለ። ሳስባችሁታል እንግዲህ እና አብርሽን ግሬስ፣ አብርሽ ግሬስ እና ሩታ ግሬስ የሚሉን አስቀይሮ royal family ሊያስደርጋቸው ከዛም ባለፈ ደግሞ የ royal family Audience ንም royal family ቤተሰብ አባል ሊያደርጉ ማለት ነው። ይህን እናንተዬ በጣም ረጅም ነው የምታስቡት። የምር ሀሳባችሁ እኮ ምርጥ ነበረ። ስራው ደስ አይልም። እናም ደግሞ በነገራችን ላይ ያለች ጽጌ ለምንድን ነው ግሬስ ብለክ የመጣከው? እኛ እንደዛ ስንመጣ ነው ያለችው። እና እሱ ታዲያ ክፉን ነገር በመልካም ተጠቀመ። አብርሽ እኮ ብልህ ነው። ጽጌ አሁንም እኮ ገና አልተረዳሽም። ገና ወደኋላ ነሽ አንቺ ራስሽ። እስቲ ተረዱት፣ ይሄ ልጅ የሚሄድበትን መንገድ ተረዱት። እናንተ ድንጋይ ስትወረውሩ ያንን ድንጋይ አንስቶ እሱ ቤት ሰራበት። ይሄ ነው በቃ የተፈጠረው። እና ታዲያ ሌላ ክፋት ይስራበት። አያችሁ፣ ክፉን ነገር በመልካም መመለስ ከአብርሽ ተማሩ። ስለዚህ እሱ በመልካም ነገር በዚህ መልኩ ሲመጣ እናንተ ያደረጋችሁትን የክፋት መንገድ እሱ በመልካም ተጠቀምበት። ስለዚህ አሁን ላይ audience የኔ ነው የሚበልጠው ላልሽው ተይ ጽግዬ ተይ። ይሄ ምንም እኮ የሚያደራድርም ነገር አያስፈልገውም። ሲጀመር ምን ይሰራልናል? ያው audience በለጠ፣ የሮያል በለጠ፣ የግሬስ በለጠ። ይሄ meaningless ያው ሚዲያው ላይ የአደባባይ ሚስጥር ስለሆነ ምንም መናገር አያስፈልገንም ማለት ነው። እና ራሳችንን ካልሸወድን በስተቀር ወሳኙ ነገር እሱ አይደለም። እናንተ መቀየር አልቻላችሁም። እኔ ቤት እኔ ትምህርት ቤት ራሱ ቢሰራ ላያችሁ ላይ እኔ የምትቀየሩ ላይ አይመስለኝም። ምን እንደዚህ እንደሆነ እንዳደረጋችሁ እኔ አላውቅም። ልጁ ባልሰራው ነገር አሁንም እየከሰሳችሁት ነው ወይ? መረጃ አታመጡ፣ ማስረጃ አታመጡ። እንዴ ይሄ እኮ ውሸት እኮ ነው። እንደ ባለፈው እንደተነጋገርነው ዩቲዩብ ላይ ኢሜል ላይ የሚልከው message አለ። ቤተሰብ ይሄ ቻናል በዚህ ምክንያት ነው እንደዚህ አይነት ነገር የተከሰተበት ብሎ ይላል እኮ። እነሱ መናገር አልፈለጉም እንጂ ሲጻጻፉ እኮ መልስ አለው። ምክንያቱን እኮ ይጽፉላችኋል የዩቲዩብ center። እናንተ በዩቲዩብ መንደር ላይ ይሄ አጀንዳ ተጧጡፎ እንዲቀጥል ስለፈለጋችሁና ብቻ ነው፣ ሌላ ነገር አይደለም። እናም ግን እኔ ደስ ብሎኛል። ሩትዬ አልመጣችም፣ እንኳን አልመጣች። ዛሬማ ቢያትም እሱ ሌላ ጦርነት ይፈጥር ነበረ። ያው እንግዲህ አብርሽን የተጋፈጣቸው። በዚህ አጋጣሚ እንግዲህ ፊዮናችን እናመሰግናል። የሆነ ጊዜ ፊዮና ማለት ነው ትንሽ ሚዲያ ላይ ያለውን ነገር አይቼ በጣም ተናድጄባት ነበር። በዚች ልጅ ያው ገና ታዳጊ ናት በነገራችን ላይ ግን አስተሳሰቧ ተመቸኝ። ጎሽ ፊዮና፣ ስምንም ማደስ እንዲህ ነው። መልካምነትም የውስጥንም ስብዕና በአጋጣሚዎች ማሳየት ነው። አንዳንድ ጊዜ በስህተት ውስጥ የሚገኙ ልጆች ወይም በጣም ከባድ ስህተት የሰሩ ልጆች የሆነ ሰዓት ላይ በጣም ጥሩ ጎናቸውን ታያላችሁ። የምር መጥፎ የሚመስሏችሁና ፊዮና ዛሬ በጣም በጎ ስራ ሰርታለች። ሴት ልጅ ነኝ ብላለች። ትክክል። የሴት ልጅ ገበና ሚዲያ ላይ አይወጣም። አያችሁ ዛሬ ማለት ነው አብርሽ በድርድሩ ባይስማማ ኖሮ ዳኒ ያንን ፎቶ ሊለቅ ነበረ። አያችሁ ይሄ ነው በቃ ይሄ ነው የሚገርም እንትን ያለው የሚገርም ነገር ያለው አብርሽ ራሱ ታዝቦካል። ይህን ፋይል እሷ ባታጠፋ ኖሮ ልትለቀው ነበር አለው። እናም ደግሞ በሚዲያዎች ላይ በብዛት የሩታ እገታ ቪዲዮ ያው እንዳያችሁት እየተለቀቀ ነው። እንዲያውም አብዛኛው record ነው እንዴ download የሆነ ሙሉ ፋይል አለ። የሚገርማችሁ እኔም ራሱ በውስጥ ተልኮልኛል አለ ሙሉ download፣ ቀጥታ download የሆነ ቪዲዮአቸው አለ። ስለዚህ እና አብርሽ ከጎናችሁ ነን ለማለት ያክል ነው። እንግዲህ የሰላምን ዋጋ ሲረዱ ዳኒና ጽጌ በሰላም ወደኛ ይቀላቀላሉ ብዬ ተስፋ አደርጋለሁ። እንደ ወደ ሮያል ተቀላቀሉ ትላላችሁ እንዴ? መቀላቀል ያለባችሁማ እናንተ ናችሁ። እኛ እንጠብቃችኋለን። ስብዕናችሁን ጸደት አድርጋችሁ ወደ ግሬስ የተቀላቀላችሁ ቀን የምር ነው እዚህ ኬክ ነው ምናምን ነው የምናሰራው ማለት ነው። ምክንያቱም አገርን ወይም የሆነ ብቻ ማህበረሰብን ሊያጠፋ የሚችል መጥፎ ነገር በመልካም ተመቶ ወደ መልካም ከተቀየረ ይሄ ማንም አጨብጭቦ የሚቀበለው ነገር ስለሆነ ብዬ ነው። እና እንግዲህ እኛ ነው የምንጠብቃችሁ፣ የ royal family ዎች እኛ እንጠብቃችኋለን ወደ ግሬስ እንድትቀላቀሉ። ያው ግሬስ እንደምታውቁት ቅኖች ናቸው አብዛኞቹ፣ መልካም መልካም ናፋቂዎች፣ ፍቅር ፍቅር የሚጫወቱ የሆነ ንጹህ ስብዕና ያላቸው ናቸው። ስለዚህ እናንተ እኛ ወደ እናንተ ሳይሆን መምጣት ያለብን እናንተ ናችሁ ወደ እኛ መምጣት ያለባችሁ ለማለት ፈልጌ ነው ቤተሰብዬ ማለት ነው። እስካሁን ከኔ ጋር ስለነበራችሁ ውድ ቻናሌ ቤተሰቦች ከልብ አመሰግናለሁ። ክብረት ይስጥልኝ። ሁሌም እንደምለው ፍቅር ያሸንፋል። በሌላ ቪዲዮ እስክንገናኝ ቸር ቆዩልኝ። እወዳችኋለሁ። Bye bye።